ያወፍራል ያወፍራል።
ይሄ
አንድ በቃ በንጋታው ነገ ጀምሬ አርብ አርብ ተበላች።
ነገ ጀምር።
ይሄን ምግብ ግን ካወቅኩ ማርያም ሸልማለሁ።
ሰላም ዩቱብ የኔ ውድ family።
ሰላም ዩቱብ፣ እንዴት ናችሁ?
ዛሬ ተመልሰናል። ያው እንግዲህ ጾምም ገብቷል። ጾምም ገብቶ አናርፍም፣ ዝም ብለን ነው የምንሰራው።
አዎ፣ አናርፍም።
ከውቻ ጋር ነን። ካሜራማን እዚች ጋር አዩባለች። አረ እጅን አንፈልግም እኛ ፊት።
እዚህ ጋር እኔም አዩ ጋር አለሁ።
እንደ በቦታ በየሁሉም ነው ያለው።
ቡና ጠጣ እንዴ?
ቡና ጠጣ።
ቡና ይጠጣል ማለት ነው።
ስለዚህ ዛሬ ምንድነው ቪዲዮአችን? እዚህ ስካይላይት ጀርባ ላሊበላ ሆቴል አንድ በጣም የምትወደን እህታችን gift አመጣችን። ምን ፈልጎ ነው?
Gift በ gift ሰሞኑን።
በነገራችን ላይ ቡቻም ጂም ሊጀምር ስለሆነ የጂም ፕሮቲን አምጥቼላችኋለሁ ተብለን ምሳ ተጋብዘናል። አዩም አለ እንግዲህ። ስለዚህ ገብተን ያለው ነገር እነሱ እናገኛለን፣ ምሳ እንበላለን ማለት ነው። እስከዛ አብራችሁ ተከታተሉን። Go።
ኑ ኑ ኑ ኑ።
አስቆያችሁ።
ሶስት አንድ ውጣ እንትና ውጣ።
እዚህ ጋር እዚህ ና።
መልካም ልደት ቢያልፍም።
እና የኔ ውዶች ያው እንግዲህ አግኝተናታል እንግዳችንን ሄራን cousin ኗ ነች። እስቲ ትንሽ በትንሹ ያስተዋውቅ።
ሄራን እባላለሁ። ከኖርዌይ ነው የመጣሁት ያው ለ visit።
ሰላም፣ እንዴት ናችሁ? ብሌን እባላለሁ። እኔ የእሷ cousin ነኝ።
እና እንዴት ነው አሁን እንዴ ምንድን ነው ብቻ አንተ አታስታውቅም። እንዴት ነው፣ እንዴት አገኛችሁት? እዚህ ትንሽ ቆይታችሁ መሰለኝ ከመጣች አንቺ።
አዎ፣ አሁን አንድ ሳምንት ነገ ይሞላልኛል።
አንድ ሳምንት። አማርኛ ግን ጥርት አድርገሽ ነው የምታወሪው።
አዎ።
እንደኔ ነሽ።
እንዳንተ ነኝ።
አንተ እንደምታወራ እንግሊዝኛ። ረጅም ጊዜ ነበር መሰለኝ እዛ የቆየሽ አይደል?
አዎ፣ 10 አመት ይሆነኛል አሁን እዛ።
እንዴት ነው ታዲያ ምንም አልተለየብሽም? ከዛ እዚህ ያው መጥተሽ ያለው እንትን?
ሶስቴ መጥቻለሁ። ከወጣሁ ከሀገር ሶስቴ ስለመጣ ያው ለውጥ አለ፣ ያምራል።
እና ያጓጉቶሻል?
አጓጉቶኛል።
አልናፈቀሽም? ግን በአንድ ሳምንት ሊሞላሽ ነው እዚህ፣ አልናፈቅም ሀገርሽ እዛ?
አይ፣ አልናፈቀኝም። እኔ ሀገሬን እወደዋለሁ። ሀገሬ አዲስ አበባ።
ስትወጡ እዛ ይሄን ትወዱታላችሁ።
እውነት ይናፍቃል፣ ከምር ይናፍቃል።
ይናፍቃል። እሱማ ልክ ነሽ።
እዛ ስትሆኝ ይናፍቃል፣ እዚህ ስትሆኝ ደግሞ እዛ ይናፍቅሻል።
አዎ።
ይናፍቃል አይደል?
ያው እኛም እኮ እየናፈቀን ነው። ተው ተው ብቻ።
አዩ።
አይ ቆይ አስተዋውቅ። ተው አንተ።
አዩ እባላለሁ።
ዝም ማለት አብዝቷል ቪዲዮ ውስጥ።
ይሄ በቃኝ።
ቡቻ ቡቻ ራስን አላስተዋወቅ።
አዎ፣ እኔ ቡቻ እባላለሁ። ልደቴን አሁን ነው ያከበርኩት ሰሞኑን 24 ዓመት የሞላው። ኬክ ላይ ግን 75 ብሎ ነው የጻፉት እነዚህ ቦምብ ራሶች።
ያው ነው እኮ ሆነ እንጂ።
እና ሱሪ ገዙልኝ። ባይገርማችሁ ያልታጠበ ሱሪ ነው የገዙት። ላዋርዳችሁ ታባታችሁ
ተይ እያልናት አንፈልግም እያልናት እኔ እናንተን አግኝቼ ለእናንተ gift ካልሰጠው አይሆንም። በተለይ ቡቻ በልደቱ ተብላል። ቡቻ Gift ኡ እኮ የመጣልህ ለልደትህ እኮ ነው።
አቤት። የትኛው?
እ?
የትኛው?
ምግቡ።
የሰጠኝ?
አይደለም፣ surprise እናድርገው። ይውጣ፣ አሁን ይውጣ።
አሁን ይሻላል በኋላ?
አይ በኋላ ይሻለኛል።
በኋላ ይሻላል።
በኋላ ይሻለኛል። ከበላሁ
ተመልካቾቻችንም በኋላ ይሻላል።
አዎ፣ surprise ኡን በልተን ከጨረስን በኋላ እናየዋለን።
ምግብ አልበላም ብልስ በኋላ በደስታ ከበላሁ በኋላ ይሻላል።
እኮ በደስታ።
ይሄ እንትኑ በየአይነቱ ነው፣ ቡፌ ነው።
አሁን የለም።
በየአይነቱ ምን?
ምን ምን አለው በየአይነቱ? ምን ምን አለው?
የተለያየ 10 አይነት በቃ አምጣ።
እሱ ይሻላል። አዎ እሱ ይሻላል።
10 ከሆነማ አንድ
አንድ ነው እንጂ 10 ሆነ።
አይነቱ 10።
እሺ፣ እያየን እንጨምራለን። አንድ ይምጣና የሚጠጣስ?
በቃ እሱን አንድ ይምጣልና።
የሚጠጣ ስፕራይት ላይ
ፋንታ አድርገው ከውጭ አናናስ።
እኔ ከውስጥ ስፕራይት።
እና ያዘዝነው 10 10 አይነት ነው በየአይነቱ ያሉት አይደል?
አዎ።
10 አይነት የተለያየ በየአይነት አለው። አንድ እንሞክርና
ሁለት በየአይነት 10 በየአይነት ሁለት ሆኖ ስንት ይሁን ያለው ሰውዬው?
እንሞክርና አይተነው ትንሽ ከሆነ እንጨምርበታለን። ምግቡ እስኪመጣ ተከታተሉ። Subscribe ማድረግ እንዳትረሱ። ቻው። ያው እንግዲህ ምግቧ መታለች፣ መጥቷል ሳይሆን መታለች ነው የሚባለው። ያው ዋናው ዓላማው እዚህ መጥቶ ምግቡ ሳይሆን ለቡቻ በ birthday ው ጊዜ አልተመቸንም ነበርና ለዛ ነበር በሱ ሰበብ ተደርጎ gift አለው እንዳልኳችሁ ፕሮቲኑ፣ እሱም ፕሮቲን ለመቀበል ነው የመጣ ነው። ዝም ብለን ዝም ብለን በዛው ምሳ እየበላን።
የቲቪ ፕሮግራም ነው። እሺ እንደዛው ነው።
አስጀመርኩት። አሁን እንግዲህ እንብላ። ተባረክ ይሁን።
በቃ ብሉ።
ብሉ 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 ብሉ።
በቆሎ ነው አይ
አ
በቆሎ እንጀራ።
የምስር ወዳጅ።
ይሄ ምግብ ግን ካወቅኩ ማርያም እሸልምሃለሁ። አዩ አታውቁም መቼም። ቀይ ወጥ አይደለም።
እኔ አውቀዋለሁ።
ይጣፍጣል ግን እንደ የጾም
እንቀጣ እኔ አውቀዋለሁ።
ምንድን ነው?
ትቀጣለህ?
አይ ተው አንተ ታውቀዋለህ?
ሰው እንዳትናገር። አቶ አታውቀውም? አዩ
ታውቀው?
ሴቶቹ መቼም መቼም ያውቁታል።
በኋላ ደግሞ ምን የቱ ቀይ ወጥ ነው?
ይሄ ምንድን ነው?
No።
አይደለም፣ እንትን ነበረ፣ ምንድን ነበር? ተልባ አይደለም፣ ተልባ ነው?
አዩ ባይፈረድብህ ማለት ነው።
ስልጆ አታውቁም?
የባቄላው ስልጆ ማለት ነው።
ተመቱ ነው።
መቼ ነው ያወቅሁት?
ወይ ልጅነቴ።
እሱን ብቻ ነው የሚያውቀው ሼፍ።
አዎ።
ድግስ ብዙ ጊዜ የሚበላ ሰው ያውቀዋል። ይሄ ምንድነው የሚባለው እንትና ይሄ ምንድነው ሲኖር ማህበር ምናምን ሲኖር ይኖራል አብዛኛውን ጊዜ።
ሚካኤል ማህበር
ይቀርባል ማህበር።
አዎ፣ የጾም ማህበር ይቀርባል። ታሪክ ነው ምግባቸው።
ግን ቪዲዮ እና እዚህ ላይ ግን አይገናኝም ጭራሽ።
አይደል?
እሱማ ለቪዲዮ እኮ
ለቪዲዮ በቃ ሰው እንዲመጣ።
አስሯን አብቃቅቶ አመጧት ማለት ነው።
10 ሲል
በቃ ብዙ መስሎ ኧረ አንድ አይሻልም ማለት ነው።
አይሻልም።
እንጀራ በጣም
እየበላችሁ እንደ ቤታችሁ ከከፈላችሁ ድረስ ቤታችሁ ነው።
እንደ ቤታችን Family ዎቻችን እየበላችሁ።
አዎ።
አስራባችሁ የሚኖርብን።
ኧረ እንጀራ እንደዚህኛው እንደ ትናንቱ ቪዲዮ ሶስታችንም እንጀራ እንበል። ሁላችንም እኮ ያነሳ
ቪዲዮ ላይ ያለበት
ቪዲዮ ላይ ሶስታችንም እጃችን ያነሳው።
ማርያም እንጀራውም ነው። አይ ተው እንደዚህ ይሻላል።
እንዴት ነው? አሪፍ ነው።
አሪፍ ነው።
መች በላ ነው? መች በላ ነው? ገና እየጠበቅን ሳናጣጥም አለቀ እንጀራው። እንግዲህ የሚያስፈልገን ከሆነ ከአሁኑ መናገር ያለብን።
ይሄኛውን ቅመሱት። ማርያም ቅመሱት።
ስልጆን
አዎ ሞክሪው።
እስቲ ሞክሩ ስልጆ።
ግን ቢቀርብኝስ?
አይ ችግር የለውም።
አይ በትንሽ ነው፣ በትንሽ ዝም ብለሽ።
ዝም ብለሽ አዎ ቅመሱ።
ጠፍቷል።
አዲስ ነገር መሞከር ጥሩ ነው።
አሪፍ ነው ግን ለብቻው ሲሆን ነው እንጂ እንዲህ ሲቀላቀል
አ አዎ
ምስሩ ይጣፍጣል።
አዎ ግን እንትን አለ አፈጠጠ። አ ምስሩ ፈጠጠ።
ምን አለ? የሼፍ ነገር እንግዲህ
ማፍጠጥ ማለት ያው ምስሩ ይታያል።
አይታይም ሌላ ጊዜ ሳይታይ
አዎ አይ በቃ ብላ
መቼ ቀን በቀን ነው የምትቀይረው ሀሳብህ?
ብላ ዝም ብለህ በቃ ብሉ እናንተ።
እሺ እየበላን ነው።
ወይ እያያችሁት
ሼፍ ምን ጎደለ? ምን ይጨመር?
እኔ ጠገብኩ።
Guys ምን ይጨመር?
እኔ ጥግብ ብያለሁ።
እሷም ሼፍ ነች እኮ።
ማን እሷ?
አዎ።
ማርያምን እና ቪዲዮ አንሰራም? ሼፍ እየሰራ ምግብ አዎ አዲስ ነገር።
እንስራ። ሼፍ አይደለሁም ግን ወይ ካንተ ልምድ ቀስማለሁ።
እኔ ከአንቺ መውሰድ አለብኝ። የውጭ ነገር ከሆነ የውጭ ምግብ ማርያም
የውጭ ምግብ ትሰራ።
የውጭ ምግብ ከአንቺ ጋር።
የኖርዌይ ምግብ።
እዛ እኮ ግን አሳ ነው በብዛት የሚበሉት። ያው አሳ ከድንች ጋር።
አሳ ምን አይነት አሳ? አሳ ከድንች።
Laks ምናምን የሚባል።
Laks።
Salmon በዚህ።
Laks ጭፈራ ቤት ነው።
No, salmon fish፣ በእንግሊዝኛ salmon ነው።
Laks ሰራ እንላለን። እንደውም እናቲቱም laks አሪፍ ሀሳብ። Laks።
Laks።
Laks ምግብ አለ።
አዎ፣ ግን አሳው እዚህ ካለ salmon ይኖራል።
ያው ምግባችንን በላናት፣ በላን ሳይሆን በላናት። ግን ከቤት ሁላችንም ዝም ብለን በልተን ስለወጣን ብዙም አይደለም። ያው አላማችን እንግዲህ የመጣልንን gift እሱን ለመቀበል ነው። እሷንም አግኝተናት ስለማናውቅ እኛም የመጀመሪያችን ነው። እዛ እንትን ላይ ነበር የምናወራው የመጀመሪያ ያገኘናት። አሁን gift ኣችንን ጓጉተናል ለመቀበል።
የቡቻንም ልደት በማስመልከት ነው።
እሺ ወላ አይታችሁታል?
አያችሁ?
ተሸከም እንዴ እንትኑ እናሳያቸው እንጂ ፕሮቲን እንዴ።
በለው አንተ።
ይከፈት ይከፈት። እስኪ እዚህ ይቀመስ ይቀመስ ይቀመስ።
ያወፍራል ያወፍራል።
ይሄን እንግዲህ ቆጥቦ ነው መጠቀም።
ያጠነክራል ይመስለኛል።
ያጠነክራል።
ያወፍራልም። አማኒ እንግዲህ የስፖርት ባለሙያው እሱ ነውና።
እንዴ። እሺ ያዘው አንዳንድ ሺህ ነው ደግሞ ጭራሽ። ይሄን እንግዲህ ቆጥበ ሌሎቻችሁ የምትመጡ ሰዎች ማለት ነገሩ ፕሮቲን በጣም የምንፈልገው በጣም እነኚህ ልጆች ለውጥ ያስፈልጋቸዋል። ራሱን ቻለ እኔ ወዴት እሄዳለሁ? እና እናመሰግናለን።
Thank you፣ በጣም በጣም እናመሰግናለን። የኔ እናት እውነት thank you። አይ አሁን ኧረ አሁን ነገ
ወፍራችሁ ማየት እፈልጋለሁ።
ሰንዳን።
ነገ ኪሎን መዘንና ታይዋለሽ ቪዲዮ ላይ።
ለውጡን በቃ ቲክቶክ live ላይ ትነግረናለህ።
ለውጡን ደግሞ በዛኛው አዎ።
ተለውጫለሁ።
አነበብከው ትነግረናለህ።
እሺ ምኑን እንዴት ልታይ? እኔ ተሸፈንኩ፣ ችግር ነገር ተሸፈንኩ አልተሸፈንኩ ከፈለጋችሁኝ አለው ከሱ ጀርባ እኔ ነኝ።
ትታያለህ።
ኧረ በቃ አስገባው። አይ ምን ፒዛ አይ እ ሂሳብ አምጣልኝ።
ምንም መበጥበጫ ካለ አምጣ ሞክረው።
እዚሁ።
አይ አብዛኛውን ጊዜ ከውጭ የሚመጣ ሰው ምናምን ሳይ ሌላ ነገር ሳይሆን አብዛኛውን ጊዜ እኔ የምጠይቀው ፕሮቲን እንዲያመጡልኝ ነው። ምክንያቱም builder አይደለሁም፣ ግን ያው ጂም መስራት በጣም ስለምወድ ኢትዮጵያ ውስጥ ሆነን ደግሞ ይህንን ለማድረግ ምናምን በጣም አስቸጋሪ ስለሆነ ቢያንስ እንደዚህ አይነት ነገሮችን ቀለል ለማድረግ በእንደዚህ አይነት ነገር ለመጠቀም ይህንን ነው ማዘው። አብዛኛው ሰው አሁን የምትመጡም ካላችሁ ፕሮቲን ነው የምጠይቃችሁ፣ ሌላ ምንም አላስቸግራችሁ።
እ?
ብቻስ ምን ትጠይቃለህ?
ውሰዱ።
ውሰዱኝ።
እኔም ውሰዱኝ። እዛው ጠጣ ፕሮቲን ያሳስበኝ።
እዚህ መምጣት አያስፈልገው እዛ ይላል።
እና እናመሰግናለን የምር።
አዎ በጣም ነው የማመሰግነው። ማርያም ትልቅ ሰው እውነት። አንዳንድ ሺህ ይዘሽ መጣሽ። አሁን ስትይ በእናትሽ አይ አማን አወፍሬ
ኧረ ለውጥ ካላየው ግን
አረ ለውጥ አለ አለ ግድ ነው።
ለውጥማ ይኖራል።
እስኪ በምን ያህል ጊዜ ለውጥ ይኖረኛል ብለህ ታስባለህ? በስርዓት እየተጠቀምክ በስርዓት እየሰራ።
7 ወር አንድ በቃ በንጋታው ነገ ጀምሬ አርብ አርብ ታያለሽ።
ነገ ጀምር።
ያንተ ፈጣኑ ለውጥ ነው ከእነሱ ላይ።
አዎ እሱን ተይው። 7 ወር ምን ሆነህ ነው አንተ?
6 7 ወር I think አይደል የሚፈጀው?
7 ወር ሙሉ እኔ ልሰራ?
ናይ
2 ወር 3 ወር በቂ ነው።
ስፖርት ጀምራችሁ ነበር? የሆነ vlog አይቻለሁ።
እሱ ዝም ብሎ ነው ለጤና ነው።
አይ እሱ ብቻ ነው የቀረው።
ለጤና ነው።
እሱም አንዴ ሲሟላ ጀምራለሁ ብሎ እሱ ነበር የቀረው።
እውነት ግን ስፖርት አሪፍ ነው።
ኧረ እግዚአብሔር ይመስገን። አዎ።
አማኒ በሳምንት ስንቴ ትሰራለህ ስፖርት?
Daily ካገኘው daily እሰራለሁ፣ ካላገኘው ግን አልሰራም። ግን 3 ቀን 4 ቀን።
3 ቀን።
ጊዜ ካለ ነው። ጊዜ ካለ daily ትሰራለህ፣ ከሌለ ግን
እሑድ እሑድ ግን ያው break ነው።
Break ነው እሑድ።
እሑድ እንደዛ ነው።
አይ አሁን ግን አላውቅም።
ቢያንስ ይሄንን እንኳን እኛ እንከፍላለን።
አረ እንዴ no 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 እውነት እውነት።
ይሄን እንኳን ቢያንስ እኛ እንከፍላለን። የምር ቢያንስ እንኳን ይሄ ሁሉ መቶ አይ ይሄንን እንኳን ቢያንስ
እውነት አያስፈልግም።
ማርያም
ኧረ ና ብቻ ያዝ፣ ኧረ ያዝ።
እኛ እውነት እውነት ኧረ እውነት አይገባም።
የምር አይ ይሄን እንኳን ይሄንን
አይ አይ በእናትሽ በእናትሽ ማርያምን
ኧረ አይገባም።
ይሄንን ቢያንስ እኛ ሌላ ጊዜ እንገናኛለን።
እውነት አይገባም።
አዎ።
አዎ ሌላ ጊዜ ባይሆን እናንተ ሌላ ጊዜ።
ስለዚህ ስለዚህ አይ ይችኛው ሂሳቧ ትንሽ ነች።
ተይ ተይ ላክስ ያመልጥሻል።
ሂሳባችን ትንሽ ነች።
ተይ።
ችግር የለውም አማኒ፣ እውነት ችግር የለውም።
ላክስ አለ ተይ።
እናመሰግናለን።
ላክሱን በቃ እኔ ጋብዝሻለሁ።
ከባድ ከስንት አንድ ሰው ነው እንደዚህ የምታገኘው።
ሰርተህ ነው የምጋብዘኝ ደግሞ ሰርቼ አይደለም።
አዎ። አዎ። አይ ላክስ።
አሁን እንግዲህ ዝም ብለን አይስክሪም ነገር እንብላ ምናምን ብለን መጣን። ግን የጾም ነው አይስክሪም ነው።
አዎ።
ስኩፕ ይህ ቤት ታስታውሱታላችኋ። ከጃኒ ጋር የሰራንበት ቤት ነው። እንዴት ነው አዩብ? እንግዲህ ጣፋጭ ነገር ብዙም አይደለም፣ አይታችሁታል። ከዚህ በፊትም ሰርተናል ከእሱ ጋር እና እንብላ አይስክሪም። ያው ከምግብ በኋላ አሪፍ ነው እንደዚህ dessert ነገሮች።
እንብላ guys።
እንብላ።
ግን ከጾም እንትን መኖሩ አሪፍ ነው። ለጾም።
አማኒ እየጾመ ነው እንግዲህ።
ያው ትንሽ ስለሆነች ብለን እኮ።
16 ቀን። ቅዱስ አይስክሬም ምናምን አይመችም?
አዩብማ አዞርለት አዞርለት። ይኸው።
እንደ ትልቅ ሰው።
Coffee ነገር ነቃ የሚያደርገው አይደል?
በጣም ፈዛዛ ስለሆነ እኮ።
ማርያም።
በዚህ ግን
አይ፣ እኔ አልፈልግም። እውነት አልፈልግም።
ካስታወሳችሁት ይህንን ቤት ከጃኒና ቡቻ የሰሩበት፣ ሼፍ ሆነው አይስክሬም የሰሩበት ቤት ነው። በጣም ደስ ይላል። ቤተሰብ ሆነናል ማለት ነው።
አይስክሬሙን ጃኒና
ስትሰሩ አዎ፣ ለብሳችሁ ነው እዚህ ነው።
አዎ፣ እዚህ ነው።
ደስ ይላል።
Taste ኡ ራሱ አሪፍ ነው። እውነት ይለያል።
ኑና ሞክሩ እሺ። እዚህ በጣም ደስ የሚል ቤት ነው። በዛ ላይ ደግሞ እንክብካቤያችሁ ደስ ይላል።
Anytime እየመጣችሁ በእኛ ስም discount አላችሁ።
10 የበላ አንድ አለው። 9 ከሆነ ራሱ አይቻልም። 10 ማችሁ እንደ አጋጣሚ ሆኖ እዚህ ስንመጣ የተከፈተው ነው።
ብቻ ጃኒ መቼ ነው የሚመጣው? ኧረ በእግዚአብሔር እንደዚህ ጥያቄ እኔ ነበር የምጠይቁኝ። እኔ ምን አውቃለሁ? ብቻ በሰላም ይምጣ።
ያው የጆን ዳንኤል ዘፈን ያዳምጥን ነው። በሰው ስትዝናኑ ይከፈትላቸዋል ተብለን።
ኤደን ኤዱ ይላል። ኤዱ ማኛ ከመገናኛ የኔ እናት አንቺ
ያው እንግዲህ በላን፣ ምግባችንን gift ኣችንን ተቀበልን። ከዛ እንደ dessert ice cream መተን scoop በላን። እናመሰግናለን ሄሩ፣ ፈጣሪ እንደው ጨምሮ ይስጥሽ። ቀጣይ ስመጪ ደግሞ መኪናውን ይዘሽ እንድመጪ አድርግሽ።
አሜን።
ምን ይሻላቸዋል?
ምን ይሻላል? ምን አይነት መኪና ይሁን?
አላይሹም እንደ እኔ ለ life ጊዜ ያወራሁት
መኪናውን
መኪና ውድ ውድ መኪና ይመቸኛል አላልኩም?
እሱ ልጅ ልምጣ፣ ችግር የለውም።
የዛሬ ቪዲዮአችን ይህን ይመስላል። Subscribe ማድረግ እንዳትረሱ
Like አድርጉ፣ share፣ comment።
እንወዳችኋለን። ቻው።